ሀይሚ አዲስ አበባ ካለች እናንተ አውቃችሁ ተሳፈረች ካላችሁ እግዚአብሔርን በጣም በጣም ያሳፍራል ማለት ነው። እኔ እንጃ ብቻ ያሳፍራል። በቃ እንደዚህ አይነት እናንተ ድራማ መቼም አያልቅም። እኔ በጣም የሚያሳዝነኝ የ audience ኡ ነገር ነው። Audience ኡ በእናንተ ምክንያት እያለቀሰ በእናንተ ምክንያት የሚጨነቀው audience ነው ከምንም በላይ የሚያሳዝነኝ ማለት ነው። እና ደግሞ ሀይሚ ብትሳፈርም ጥሩ ነው፣ ትሳፈር። ቤተሰቦቿ ጋር ሄዳ ተረጋግታ ጭንቅላቷን አድሳ ትመጣለች። ብሩኬም ቢሆን መሄድ አለበት። ሂደክ እንደው አንተ ብታቅበት ብሩኬ፣ እኔ ስንት ነግሬሃለሁ። በቃ የሆነች ነገር በቃ የምትወደውን ነገር፣ ሀይሚ የምትወደውን ነገር ታውቃለህ። ሀይሚ የምትወደውን ነገር አድርገህ እኮ ይቅርታ ብትል እኮ ትቀበላለች። አንተ እኮ ከላይ ከላይ ነው ይቅርታም እያልክ ያለው ብሩኬ። በምን ቋንቋ ላስረዳክ? እኔ እንዴ በምን ቋንቋ ላስረዳክ? መቼም ጉራገኛ አልችልም፣ በጉራገኛ ማስረዳክ። እውነቴን ነው የምለው። የሆነ surprise አድርግና እንድሯችሁ ተመለሱ። በቃ በጣም ተንዛዛችሁ። እግዚአብሔርን ነው የምላችሁ። እና ብሩኬ ለምንድን ነው አልሄድም የምትለው? ለምን ቤተሰቦች ክዘሩ እንደ አመት በዓልን አንድ ላይ ውላችሁ በደንብ አድርጋችሁ አሳልፋችሁ ገናን አብሮ መምጣት እንዴ! እስከ መቼ ነው እንደዚህ የምትሆኑት እናንተ? እና ብሩኬ ደግሞ ምንድን ነው ከልብ አይደለም ሁሉን ነገር እያደረግክ ያለው፣ ከልብ ማድረግ አለብህ። ምንም የምትጨበጥ ልጅ አይደለህም ብሩኬ። እግዚአብሔርን ሳስበው ሳስበው ምንም የምትጨበጥ ልጅ አይደለህም። ተስፋ መቁረጥ የለብህም። ክርስቲያን ተስፋ አይቆርጥም። ተስፋ አትቁረጥ። ለምንድን ቶሎ ተስፋ የምትቆርጠው በሀይሚ እንዴ? በሀይሚ ተስፋ መቁረጥ የለብም። ሀይሚ በጣም ሙሉ ሴት ነች፣ ምርጥ ሴት ነች። አታምልጥ ብሩኬ ወንድሜ ልንገር፣ አታምልጥ። ማርያምን እንደ ሀይሚ አይነት ሴት አታገኝም። እና ስለዚህ ሂድ ሂድ፣ ይቅርታ በላት። ከተቻለም ከቤተሰቦች ጋር አብረህ ይቅርታ በላት። ወንድምህን እህትን አድርገህ ይቅርታ በላት። ጓደኞችን አድርገህ surprise አርጋት። ሴት ልጅ surprise ትወዳለች። ሴት ልጅ ጥሩ ነገር ትወዳለች ማየት። እኔ ከዚህ በኋላ ፍቅርህን ግለጽላት ምናምን አልልም። ይሄ መብትክ ነው። እንደውም እኔ በጣም ተጫንኩ። ፍቅርህን ግለጽላት፣ ቀለበት አድርግ ምናምን። ሰው የሚፈልገውን ነገር ማድረግ በራሱ ጭንቅላት ነው። እኔ ይቅርታ ብሩኬ፣ ቀለበት አድርግላት፣ ፍቅርህን ግለጽላት ያልኩን ነገር I'm sorry፣ መብትክ ነው መግለጽም አለመግለጽም። የራስ የሆነ ሰው ሊኖርምክ ይችላል። ሀይሚን best ጓደኛም ልታደርጋት ይሆናል። አናቅም። እኛ ስለማናቅ አሁን በኋላ ፍቅርህን ግለጽላት ምናምን ነገር የለም። አብራችሁ እኛ ብቻ የእናንተ አብሮ መምጣትን ነው የምንፈልገው። አብራችሁ ብቻ መታችሁ ቪዲዮ እንድሰሩልን፣ እንደ ድሯችሁ እንደ በፊታችሁ ሁናችሁ አብራችሁ እንድሰሩ ነው እንጂ እኔ ካሁን በኋላ ምንም ነገር የምናገር ነው ለምን ብዬ ብዬ ስላቃተኝ ማለት ነው። እና ብሩኬ ሂደክ ሀሳብን ተናግረ ብትታረቁ ደስ ይላል። ፍፄ እውነት በጣም ነው የምናመሰግነው እየሰራ ያለው እነሱን ለማስታረቅ የምትጣጣረው ነገር ሁሉ እኔ በጣም አመሰግናለሁ ማለት ነው። ፍፄ እየለፋ ነው። ወይኔ ፍፄ ምን ሆነ የከሳው እንደዛ ክስት ብሏል። አይ ፍፄዬ ከሳ እኮ እናንተ። እንዶ ሀይሚ በእናትሽ በቃ ፍፄ ከሳ፣ ብሩኬ ፊቱ ልክ አይደለም። ሁሉም በቃ ምን ጉስቁልቁል ብላችኋል። በቃ እንዴ መስመራችሁን አስይዙ። እውነት ከሆነ ማለት ነው፣ ድራማ ካልሆነ ማለት ነው። እግዚአብሔርን ነው የምላችሁ። እኛ በጣም እኮ የተሰቃየን ነው ያለው። Audience ኦቹ የተሰቃዩ ነው ያለው። ሁላችንም የተሰቃየን ነው ያለው። እንዴ ምን እያላችሁ ነው? ምን እንሁን ነው የምትሉን? ቆይ ምንድን ምን አድርጉ ነው የምትሉን? እኛ ነሽ ምን እናርጋችሁ? እሺ እንዴ እኔ ብችል እኮ እግዚአብሔርን ብችል እንደው ሄጄ ባስታርቃቸው፣ ግን ሳስበው ሳስበው ቤተሰብዬ ሀይሚ አልተሳፈረችም። ሀይሚ አለች አልተሳፈረችም። እኔ እንጃ ከተሳፈረችም ጥሩ ነው። ደግሞ ሀይሚ ሁለተኛ አልመጣም ያለችው ትምህርት የተማረች አይደል? ሀይሚ ትምህርት አትማርም እንዴ? ቤተሰብ ትምህርት ትማራለች አይደለ? ላልመጣም እችላለሁ ያለችው ትምህርቷ ልታቋርጥ ነው፣ ትምህርቷ ልትተወው ነው ማለት ነው። ምን አይነት ሀሳብ ነው የምታስበው ሀይሚዬ? የኔ ቆንጆ ቁጭ ብለሽ አስቢ። ጊዜ ስጧት። በቃ አሁን ጊዜ ስጧት። ከራሷ ጋር ታውራ፣ ከራሷ ጋር ትነጋገር። የሚሆናትን ራሷ ታውቃለች። ሴት ልጅ ነች፣ ታስብበት። ጎበዝ ነች ሀይሚ፣ ጭንቅላት ያላት ልጅ ነች። ታስብበትና በራሷ ጊዜ መታ ትናገራለች። ከብሩክማ ምጥቃ መሆን ካለባት ትሆናለች። ደግሞ ቤተሰብዬ እግዚአብሔርን ነው የምላችሁ እኔ 100% 1 ሚሊዮን በ1 ሚሊዮን ማለት ነው የምተማመነው አይለያዩም። አብሮ ናቸው፣ አብሮ ይመጣሉ። የእናንተ እኔ እኮ አሁን የሚያሳስበኝ እኮ የእናንተ ማልቀስ፣ የእናንተ በቃ ሆድ ባሰኝ የምትሉት ነገር እኔ እኮ ግራ ገባኝ እኮ እውነት። እነሱ አይለያዩም፣ መቼም አይለያዩም። ሀይሚና ብሩኬ ምንም የሚለያያቸው ነገር የለም። ሙምኪን ወደፊት በራሳቸው ጊዜ ካልተስማሙ ሙምኪን በራሳቸው ጊዜ ወደፊት ሊለያዩ ይችላሉ። ግን በአሁኑ ሰዓት አይለያዩም። አብሮ መስራት ስላለባቸው ያውቃሉ፣ አብሮ መስራት እንዳለባቸው። ሁለቱም አብሮ ከሰሩ ጥቅም ስለሚያገኙ አብሮ እንደሚሰሩ እርግጠኛ ነኝ። ምንም መለያየት ነገር የለም። ብሩኬ ተው በእናት፣ ይሄ ቲክቶክ ላይ የምታደርጋቸው ሴቶች ኢንስታግራም ላይ አይቻለሁ፣ ያየሁ ነው።
እና ተው ብሩኬ፣ እንደዚህ የምታደርገውን ነገር አቁም። በቃ ሴት ምን ይሰራል? ሴት ማንጋጋት ምን ይሰራል? ምንም አይሰራም። በቃ እያየው ነው። እኔ ቲክቶክ ላይ እያየው ነው፣ ኢንስታግራም ላይ እያየው ነው። ይደብራል። በቃ እኔ እንጃ። ብሩኬ የምታደርጋቸውን ነገር ቆጠብ ብትል ደስ ይለኛል ማለት ነው። እና ደግሞ ቤተሰብዬ ሀይሚ ሴት ልጅ ነች፣ ሴት ልጅ ነች። ሴት ልጅ ደግሞ ብዙ ነገር ያስፈልጋታል። ስለዚህ ማሰብ አለባት። ማንም ሰው ሀይሚ ላይ እንዳይፈርድ። ይኸውላችሁ ያልተጎዳ ምን ግልግል አቅም እንደሚባለው ታስብበት፣ ከራሷ ጋር ታውራ። ከዛ በኋላ የሚጠቅማትና የሚጎዳትን ራሷ ትለያለች። እኛ ስላልን አይደለም፣ ብሩኬም እኛ ስላልን አይደለም ፍቅሩ የሚገልጽላት፣ እኛ ስላልን አይደለም ቀለበት የሚያደርግላት። የራሱ ሀሳብ አለው፣ የራሱ እቅድ አላቸው። በእቅዳቸው መሰረት እንደፈለጉ መሆን ይችላሉ። እኔ እስካሁንም ይቅርታ አድርግልኝ፣ እኔ ፍቅር ግለጽ ምናምን ያልኩትም እኔ አብራችሁ ብትሆኑ ደስ ስለሚለኝ፣ አብራችሁ ብትሆኑ እኔ ደስታዬ ስለሆነ ነው እንጂ እኛ አንተን እያስጨነቅን ከሆነም ይቅርታ አድርግልን ብሩኬ። እና ውዶቼ እናንተም እንዳትጨነቁ፣ ማንም ሰው እንዳይጨነቅ፣ ምንም የሚያስጨንቀን ነገር የለም። ነገ ተነገ ወዲያ አብረው እንደሚመጡ እኔ እተማመንባቸዋለሁ ማለት ነው። ፍፄም ጥሩ ልጅ ነው። እያደረገ ያለው ነገር አሪፍ ነገር ነው። ፍፄ እርግጠኛ ነኝ እንደሚያስታርቃቸው፣ አብሯቸው ይዞ እንደሚመጣ እተማመንበታለሁ ፍፄ ላይ ማለት ነው። ባይተማመን፣ በራሱ ባይተማመን እንሂድ እንሂድ አይልም ነበረ። እንግዲህ ሀይሚም ከሄደች እግዚአብሔር ከእሷ ጋር ይሁን፣ ከቤተሰቦቿ ጋር ተገናኝታ ትመጣለች። ካለችም እዚሁ እኛን እየሸወዳችሁ ከሆነ እግዚአብሔር የስራችሁን ይስጣችኋል። እኛ ምንም አንናገርም። ሀይሚ አዲስ አበባ ካለች እናንተ አውቃችሁ ሳፈረች ካላችሁ እግዚአብሔርን በጣም በጣም ያሳፍራል ማለት ነው። እኔ እንጃ ብቻ ያሳፍራል። በቃ እንደዚህ አይነት ስራ ባሰሩ ይመረጣል። Audience ም ማርያምን ነው የምላችሁ፣ ብዙ ልጆች በጣም ካሁን በኋላ እንደውም አላይም እንደዚህ ካሁን በኋላ በቃኝ እኔ እናንተ ነገር ምናምን የሚሉ ብዙ ልጆችም አሉ። ተስፋ አትቁረጡ። ተስፋ መቁረጥ አያስፈልግም። ሁላችሁም ራሳችሁን ጠብቁ፣ ስራችሁን ጠብቁ። ሁሉ ነገር ለራስ ነው። እናትዬ እናንተ ፋራ አትሁኑ፣ ነገርኳችሁ። ስለዚህ ውዶቼ እኔ እናንተን መነግራችሁ ነገር በቃ መሞኘት የለባችሁም ነው የምለው ቤተሰብዬ፣ የጨረቃ ቤተሰቦች ሁሉም ነገር ሲሆን ይሆናል፣ ሳይሆን ደግሞ አይሆንም። እኛ ደግሞ በግድ እነሱን ይሁኑ በግድ እንደዚህ ይሁኑ በግድ ምናምን ማለት መጫንም የለብንም። እውነቴን ነው የምናገር። ለምን እንጫናቸዋለን? እነሱ በራሳቸው ጊዜ ተስማምተው ይመጣሉ። ማዘን የለባችሁም ማለት ነው። ለዛ ነው እኛ መጫን ምናምን ነገር ለእኛ ጥሩ አይመስለኝም። እግዚአብሔርን ነው የምላችሁ። እኔ በውስጤ በጣም አዝኛለሁ። በቃ ምንም ሊደረግ አይቻልም። በቃ ከሆነም ሆነ ነው። ከታረቁም ደስ ይለናል። በደንብ አድርጎ ደስ ብሎን በደንብ እንደገናም ኬክ እንቆርሳለን። ኬክ ቆረሳችሁ ተብለን ተተርበናል። እንግዲህ ድጋሜ ችግር የለውም፣ እንዳፈርን አንቀርም፣ እንቆርሳለን ድጋሜ ችግር የለውም። ቤተሰብዬ አብሽር። ለማንኛውም ቤተሰብዬ ቻው። እውነት ደብሮኛል በጣም፣ በቃ በጣም ድብር እያለኝ ነው። እውነቴን ነው የምላችሁ። እንደዚህ በቃ እኔ እንጃ